ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል አባይ ዘውዱ ነኝ። በአፋር ክልል ርዕሰ መዲና ሰመራን ጨምሮ በተለያዩ አካባቢዎች የተካሄዱ ሰላማዊ ሰልፎችን በተመለከተም ከሰልፉ አስተባባሪዎች የተላከም የተጠቃለለ የአቋም መግለጫ አለም። እሱን ይዤ ቀርቤያለሁ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከሰልፉ አስተባባሪዎች የተሰጠ የአቋም መግለጫ። ከሰሞኑ በአፋር ክልል ከጅቡቲ ድንበር ጥሰው ወደ አፋምቦ ከባድ መሳሪያ የታጠቁ አካላት በንጹሐን የአፋር አርብቶ አደሮች ላይ የፈጸሙትን አሰቃቂ ጥቃትና የመከላከያ ሚኒስቴር የሰጠውን መግለጫ በመቃወም የተደረጉ ሰላማዊ ሰልፎችን በተመለከተም የተሰጠም የአቋም መግለጫ ደርሶናል። ላለፉት 10 ወራት በምስራቃዊ ኢትዮጵያ ክፍል የነበረው ሁኔታ ለኢትዮጵያ ብሎም ለአፍሪካ ቀንድ ትልቅ መልእክት ሲያስተላልፍ ቆይቷል። መልእክቱ በብሔር ስም ድንበር ተሻጋሪ የሆነም የሽብር እንቅስቃሴ መጀመሩና ተጽዕኖው ከኢትዮጵያ አልፎም ለአፍሪካ ቀንድ የሚተርፍ ጦስ እንዳለው በግልጽ ሲታይ ቆይቷል። ከጅቡቲ እስከ ሶማሌላንድ እስከ ሞቃዲሾ በተለያየ መልኩ የሚሳተፉበት ወረራ በክልላችን ላይ ሲቃጣም የቀጠናው ሰላም ለማደፍረስ ለሚፈልጉ ኃይሎች በር ሲከፍት የፌዴራል መንግስት እንዝላልነት ብዙ ዋጋ አስከፍሎናል ነው ያለው በመግለጫው። ሆኖም ግን የአፋር ክልል እንደ ወትሮ ሁሉም የኢትዮጵያ የድንበር ጠባቂነቱን ሚና በሚገባ ከመወጣቱ ውጭ የአገር ሕልውናን አደጋ ላይ ሊጥል ወደሚችል እርምጃ ከመውሰድ ታቅቦ ቆይቷል። ይህ በእንዲህ እንዳለም ቅዳሜ ቀን ኦብኖ ላይ ዘመናዊ መሳሪያዎችን በታጠቁ በውጭና በውስጥ ኃይሎች በተደረገው ጭፍጨፋ በሚዲያ በማውገዛችን ብቻ የአገሪቱ መከላከያ ሰራዊት አሳፋሪ የሆነ መግለጫ አውጥቶብናል ብሏል። ህዝባችን እንደ ማንኛውም የኢትዮጵያ ዜጎች ጥበቃ ባይደረግለትም እንኳን ሊላገጥበት አይገባም። የአፋር ህዝብ እየሰራ ያለው የአገር መከላከያ ሰራዊት መስራት የነበረበትን ሉዓላዊነትን የማስከበር ስራ ነው ብሏል። ለዚህ ተግባራቸው ሊሸለሙ እንጂ ሊሸማቀቁ አይገባም። ድሮም ለሀገርና ለድንበር የምንከፍለው መስዋዕትነት ሌላ ቀርቶ ምስጋና ከማንም አካል ፈልገን አናውቅም፣ ወደፊትም አንፈልግም ነው የሚለው በመግለጫው። እውነታው ይህ ሆኖ ሳለ የአፋር ህዝብ ላይ እየተደረገ ያለው የዘር ማጥፋት ሙከራም እንደ ተራ የውሃና የግጦሽ ግጭት አድርጎ ማቅረብ በፍጹም ተቀባይነት አይኖረውም ብሏል። በመሆኑም አንድ፣ ለጦርነቱ በር ከፋች የሆነው አፋርና የሶማሌ ክልል የወሰን ማካለል ስራ በአጭር ጊዜ ውስጥ ተጠናቆ ለህዝቡ ይፋ መደረግ አለበት። ከዛ ውጭ ባልሆነ ሁኔታ የሚደረገው ማንኛውም የእርቅ ሙከራ ተቀባይነት የለውም ብሏል። ሁለት፣ የአፋር አርብቶ አደር ህዝብ ላይ ከውጭም ከውስጥም እየተቃጣ ባለው የሽብር ተግባር ላይ የተሳተፉ አካላት በሙሉ ለህግ መቅረብ አለባቸው። ሶስት፣ የሀገር መከላከያ ሰራዊት ላወጣው መግለጫ ይቅርታ ጠይቆም ለክስተቱ በሚመጥን መልኩ እርምት መስጠት አለበት ብሏል። በአሸባሪዎች ላይ እርምጃ መውሰድ አለበት። ያ ካልሆነ ግን አገሪቷን ወደ አለመረጋጋት የሚከት መሆኑ መታወቅ አለበት ብሏል በመግለጫው። አባይ ዘውዱ ነበር አብራቸው የቆየሁት። ስለተከታተላችሁን እናመሰግናለን።